ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 24 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን የምትቆዩ ከሆነ እንግዲህ የተለያዩ መረጃዎችን ነው የያዝኩት፣ እነሱን ትሰማላችሁ። የዩቲዩብ ቻናሉን subscribe አድርጉ፣ ለሌሎችም እንዲደርስ አድርጉ። ይሄ እንግዲህ የዘወትር ጥሪ ሆኗል። እኔ ደግሞ አዳዲስ መረጃዎችን የትም ያልሰማችኋቸውን መረጃዎች አመጣለሁ፣ አደርሳለሁ። ይህንን መረጃ ትወዱታላችሁ በጣም በእርግጠኝነት። አሁንም ለረጅም ጊዜ ከኢትዮ ኒውስ ጋር ላላችሁ ቆይታ በእጅጉ አመሰግናለሁኝ። እንግዲህ ይህንን መረጃዎች እንደምላችሁ በአስቸጋሪ ሁኔታ ውስጥ ነው እያደረስኩ ያለሁት። እንግዲህ እነዚህ መረጃዎች ለሁሉም ሰው እንዲደርሱ፣ በተለይ መረጃዎቹ ለብዙዎቹ መድረስ ስላለባቸው ይህንን አድርጉ። አስተያየቶቻችሁን ተመልክቻለሁ፣ ጥቆማዎቻችሁን ተመልክቻለሁ። ጥቆማ ዜና@gmail.com በሚለው የሚመጡ መልእክቶችን ተመልክቻለሁ። አመሰግናለሁ። በአስተያየት መስጫ ሳጥን ላይ ያሉትንም ጥያቄዎቻችሁን፣ አስተያየቶቻችሁን፣ መረጃዎቻችሁን ተመልክቻለሁ። አመሰግናለሁ። በውስጥ መስመር መረጃዎችን የላካችሁልኝ ያላችሁ አመሰግናለሁ። እዚህ አካባቢ ይሄ ክስተት ሆኖ አልተዘገበም፣ መረጃ ሚዲያ ላይ አልዋለም ያላችሁትን በሙሉ አድርሳችሁኛል። በተቻለ መጠን ሌሎችን አድርሱኝ። ሌሎችም ይህ መረጃ የሚሰሙ ይህንን አማራጭ መጠቀም እንደሚችሉ አሳውቁልኝ። በእጅጉ ነው የማመሰግነው። ወደ መረጃዎቹ ነው የሚሄደው። እንግዲህ ወደ አማራ ክልል ያሉ መረጃዎችንም ይዣለሁ። መጀመሪያ ግን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለከተ የወጣውን መረጃ በተመለከተና ተያያዥ ጉዳዮችን ከቤተክርስቲያኑ አካባቢ የመረጃ ምንጮች የገለጹልኝን ልንገራችሁ። በዛሬው ዕለት የማህበረ ቅዱሳን ከፍተኛ መሪዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች መምሪያ ማደራጃ ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም እንዲሁም የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ዛሬ ረፋድ በመንግስት ኃይሎች ከመኖሪያ ቤታቸው ተይዘው ተወስደዋል። እነዚህ የማህበረ ቅዱሳን ከፍተኛ አመራሮች ተይዘው ሲወሰዱ ቤታቸው መፈተሹን አብረው የመረጃ ምንጮቹ ገልጸዋል። በዚህ የቤተክርስቲያን የመረጃ ምንጮች መሰረት እነዚህ ትልልቅ የሃይማኖቱ በተለይ ማህበረ ቅዱሳን ተወካይና መሪዎች አሁን የሚገኙት በፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ አዲስ አበባ እንደሆነ ይገልጻሉ። ይህንን በተመለከተ እንግዲህ ያው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ባለው በብልጽግና አገዛዝ ኢላማ ውስጥ ከገቡ ተቋማት አንዷና ግንባር ቀደሟ ነች። ይህንን እንግዲህ በተለይ በትላንትና በፊት የአውሮፓ የሕግና የፍትህ ማዕከል ባወጣው ሪፖርቱ ላይ በአማራና በኦርቶዶክስ ቤተክርስቲያን ላይ ያነጣጠረ የዘር ማጥፋት ጭፍጨፋ እየተፈጸመ ነው በሚለው፣ እርግጥ እሱ የዘር ጭፍጨፋ ነጸብራቆች ነው የሚለው፣ የዘር ማጽዳት ተግባራት ላይ ቤተክርስቲያኗ ከፍተኛ ውድመት እንደደረሰባት በተለይ ብልጽግና ከመጣ በኋላ በአርሲ፣ በሻሸመኔ፣ በምስራቅ ሐረርጌና በተለያዩ የሀገሪቱ አካባቢዎች አዲስ አበባን ጨምሮ 30 አብያተ ክርስቲያናት ሙሉ በሙሉ ስለመቃጠላቸውና ስለመውደማቸው ሪፖርቱ ይዟል። ይሄ እንግዲህ እኛ ያልነው አይደለም፣ ዓለም አቀፍ የተቋማት ናቸው ይህንን ሪፖርት እያቀረባሉት። ባለፈው ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሁለት ለመክፈል የኦሮሞ ብልጽግና የያዘውን እቅድ ተከትሎ የቤተክርስቲያኗ ምዕመናን አባቶች እንዲሁም ደግሞ የሃይማኖት ተወካዮች በጠሩት የጥቁር መልበስ የሀዘን የጸሎትና የምህላ ጊዜ በተለያዩ የኦሮሚያ ክልል አካባቢዎች የኦሮሚያ ልዩ ኃይል እየገባ አብያተ ክርስቲያናትን ደፍሯል፣ ምዕመናንን ገድሏል። እንደዚሁም ደግሞ የየአካባቢውን አስተዳዳሪዎች አስሯል። ቀሳውስትን ሳይቀር ጭምር ገድሎ አስሮ ለነ አቡነ ሳዊሮስ ቡድን አስረክቧል ብዙ አብያተ ክርስቲያናትን በኦሮሚያ። ይህ እንግዲህ የኦሮሞ ኢምፓየርን ለመመስረት ከአሁን በፊት እና አሰፋ ጃለት አይነት የኦሮሞ የፖለቲካ እና የተለይ የጠባብ ብሔርተኛ አስተማሪ ሊባሉ ይችላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጥላትነት ሲፈርጁ ነበር። ከገዢው መደብ ጋር፣ ከፊውዳል ስርዓት ጋር በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ካልበተንና ካላጠፋን የምንፈልገውን የፖለቲካ ኢምፓየር መመስረት አንችልም ነው። በግልጽ ነው ይሄ በስኬት የሚወራው። ባለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ በዓላት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገለገልበትን ቀይ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በየትኛውም አብያተ ክርስቲያናት ኦሮሚያ ውስጥ በሚገኙ አብያተ ክርስቲያናት እንዳይውለበለቡ ማድረግን እንደ ስኬት ሪፖርት አድርገውታል እነ ሽመልስ አብዲሳ። ከአሁን በፊት ከዚህ ጋር የተያያዙ ሌሎች ዘገባዎች ይኖራሉ። ለማንኛውም ወደ ጉዳዩ ስንመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት መቆጣጠር ይቻላል የሚለው እቅድ አካል ነው። ዛሬ እነ ቀሲስ ዶክተር ሙሉጌታ ስዩም እና መምህር ዋሲሁን በላይ የታሰሩበት ይላል የቤተክርስቲያን የመረጃ ምንጮቻችን። በሚቀጥለው ግንቦት፣ በፈረንጆቹ አሁን የያዝነው ግንቦት ማለት ነው፣ ላይ ሲኖዶስ የሚያደርገው ጉባኤ አለ። ይሄ ጉባኤ ከመካሄዱ በፊት አሁንም በርካታ ትልልቅ የቤተክርስቲያኑ አባቶችን፣ መምህራንን እንዲሁም ተጽዕኖ ፈጣሪ የቤተክርስቲያን ሰዎችን ለመያዝና ለማሰር መጠነ ሰፊ እንቅስቃሴ እየተደረገ ነው። ለዚህም እቅድ ወጥቷል ሲሉ ይህንን መረጃ ያደረሱን የመረጃ ምንጮቻችን ይገልጻሉ። በጉባኤው ላይ መንግስት ተኮር ጳጳሳትን እንዲሁም ደግሞ ካድሬ የሆኑ አባቶችን በዚህ ላይ የብልጽግናን አጠቃላይ ርዕዮተ ዓለም የሚቀበሉ አባቶችን ለመሾም ያለ ፍላጎት ነው ብለዋል። እንግዲህ ዋና ጸሐፊው የሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ቦሌ አውሮፕላን ማረፊያ ላይ ወደ አሜሪካ እንዲመለሱ ተደርገዋል። አሁን ይሄ የሲኖዶሱ ዋና ጸሐፊ ቦታ ክፍት ነው። በዚህ ላይም እንደዚሁ የብልጽግና ሰው ለመሾም፣ ሌላው ደግሞ ዛሬ የሰማሁት መረጃ ፓትርያርኩ አቡነ ማትያስ በእድሜ ጫና ምክንያት ስራዎችን እየሰሩ ስላልሆነ ለብልጽግና ተጠሪ የሆነ እንደራሴ ሊቋቋምላቸው ይገባል የሚል እንቅስቃሴ በብልጽግና ፓርቲ ተጀምሯል የሚል ነው። በቤተ ክርስቲያን ውስጥ እንግዲህ ምን ያክል ብልጽግና እጁን እየሰደደ እንደሆነ የሚያሳዩ ናቸው። እንደራሴ ሊቋቋምላቸው ይገባል ነው። እንግዲህ አንድ ጳጳስ በሕይወት እያለ የቤተ ክርስቲያኑ አሰራር ይህን እንደራሴ ይፈቅዳል ወይ የሚለው እንዳለ ሆኖ ግን እንደራሴ እንሾምላቸዋለን የሚል እንቅስቃሴም ተጀምረዋል ነው የሚሉት የቤተ ክርስቲያን የውስጥ ምንጮች። እንግዲህ አቡነ ማትያስ ላይ ሌላ የሲኖዶሱም አጠቃላይ የቤተ ክርስቲያኗ ሕግና ስርዓት ይፈቅዳል ወይ አይፈቅድም የሚለው እንዳለ ሆኖ ግን ይሄ ታስቧል። ለዚህ እንቅስቃሴ ይቃወማሉ፣ ተጽዕኖ ይፈጥራሉ የተባሉ ሰዎች ናቸው እየታሰሩ ያሉት ብለዋል። እንግዲህ በዋና ጸሐፊው ሌሎች ወሳኝ የሚባሉ የቤተክርስቲያኗ ቦታዎች ላይ ሹመቶች ላይ የብልጽግና ሰዎችን ለማድረግ ደግሞ የብልጽግና ደጋፊ የሆኑ ጳጳሳትን ለማድረግ ነው እንቅስቃሴ እየተደረገ ያለው። እንግዲህ በዚህ እነ ቄስ በላይ የመሰሉት ደግሞ ቤተክርስቲያኗንም አዋርደው ኢትዮጵያንም አዋርደው አሁን እስር ቤት ውስጥ ነው ያሉት። አፍሪካ ህብረት ውስጥ ወደ 6 ሚሊዮን ዶላር ለማውጣት ሲንቀሳቀሱ ነው። ዛሬ የአፍሪካ ህብረት በጉዳዩ ላይ እንደውም መግለጫ ሰጥቶበታል። ከሌቦች ተከላከልኩ ይህን ያክል ገንዘብ ብሎ አሁን ተይዘው ታስረዋል። ሰውየው የአፍሪካ ህብረት ውስጥ በተጨበረበረ ሰነድ ዶላር ለማውጣት የሄዱት የቤተክርስቲያን ኃላፊነት እያለባቸው ነው እና እንደዚህ አይነት ሰዎች በተነሱበት ቦታ ጭምር እነዚህ ሰዎች ቦታ ላይም ተጨማሪ እንዲህ አይነት የብልጽግና ደጋፊ የሆኑ ሰዎችን በተለይ ደግሞ የኦህዴድ ፖለቲካን የሚቀበሉ አባቶችን ጳጳሳትን ለመሾም ነው። ህወሓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በራሱ ካድሬዎች ለ30 ዓመት ይዞ ነው መግዛት የቻለው። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነፃና ገለልተኛ ሆና እኛም ማንቆጣጠራት ከሆነ ስልጣናችን አይቀጥልም። ስለዚህ በቤተክርስቲያኗ ውስጥ ያሉ አባቶችን በማዋከብ፣ በመግደል፣ በማሰደድ ቤተክርስቲያኗን መቆጣጠር አለብን የሚል እቅድ ወጥቶ እየተተገበረ ነው የሚሉት የመረጃ ምንጮች። አመሰግናለሁ ይህንን መረጃ ያጋራችሁኝ የቤተክርስቲያን ሰዎች። ወደፊትም ተጨማሪ መረጃዎችን እንደምታደርሱኝ ተስፋ አደርጋለሁ። ሌላ ከህወሓት ግምገማ ጠዋት አንድ መረጃ አቅርቤላችሁ ነበረ። የህወሓት ግምገማ በግምገማቸው ስትራቴጂካዊ እይታ ሆኖ እንዲያዝ ብለው በአጀንዳነት አንስተውታል። ኢትዮጵያ አትቀጥልም፣ ትፈርሳለች። ኢትዮጵያ የምትፈርስ ከሆነ ደግሞ እኛ ወልቃይትን ይዘን መቆየት አለብን። ከዛ በኋላ ታላቋን ትግራይ እንመሰርታለን። አለበለዚያ ወልቃይትን ሳንይዝ ከበባ ውስጥ ሆነን ኢትዮጵያ እንኳ ብትፈርስ እንደገና ብትቀጥልም ብትፈርስም ተጽዕኖ የመፍጠር አቅም የለንም የሚል ነው እና የወልቃይትን ጉዳይ ስትራቴጂካዊ ጉዳይ አድርጋችሁ እዩት የሚል አስተያየትም ቀርቧል። ያው እንግዲህ ኢትዮጵያ ትፈርሳለች ብሎ የፖለቲካ ግምገማ ተደርጓል ማለት ነው። ከዚህ ጋር በተያያዘ እስከ ግንቦት 30 በጠለምት፣ እስከ ሰኔ 30 ደግሞ በወልቃይት ህወሓት አድርገዋለሁ ላለው ወረራ የተለያዩ ተግባራትን እያከናወነ እንደሆኑ ሽሬ አካባቢ ያሉ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። እንደ መረጃ ምንጮቻችን ከሆነ የጠለምት ተወላጅ የሆኑ ህወሓትን የሚወዱና ህወሓትን የሚደግፉ፣ የወልቃይት ተወላጅ ሆነው ህወሓትን የሚወዱና የሚደግፉ ሰዎች ወደ ሽሬና ወደ መቀሌ ተወስደዋል ለስልጠና። የዚህ ስልጠና ዋና ዓላማ አሁን ወደ አካባቢው ህወሓት ለሚያደርገው ወረራ መንገድ መሪ፣ መረጃ ሰጭ ወይም ደግሞ በሌላ መንገድ ክብሪት የሚባለው የገዳይ ቡድን አባል ሆነው ይህንን ሚና እንዲወጡ ነው። እንግዲህ በተለያዩ አካባቢዎች ሰዎችን የሚገድል በህወሓት በፓርቲው ተጠሪ የሆነ ክብሪት የሚባል ገዳይ ቡድን አለ እና ይሄ ቡድን ስልጠና እየሰጣቸው ነው። በቁጥርም ሽሬ ወደ 43 ይሆናሉ፣ መቀሌ ወደ 90 ይሆናሉ ይላሉ የመረጃ ምንጮቹ። እነዚህ እንግዲህ የአካባቢው ተወላጅ ነን፣ ህወሓት በኃይል ይዞን ወደ መቀሌ አቆይቶን ነበረ፣ ታስረን ነበር፣ አሁን ወደ ትውልድ አካባቢያችን መመለስ እንፈልጋለን በሚሉ ጉዳዮችን በመጠቀም ከዛ በኋላ ገዳይ የክብሪት ስኳድ ይዞ በመግባት ወደ አካባቢው ግንባር ቀደም ሆነው መረጃ ለመሰብሰብ ጭምር ሊሰማሩ እንደሆነ ነው፣ የተሰማሩም አሉ የሚልም እንደዚሁ መረጃ አለ። እንግዲህ ሰሞኑን ከ42 በላይ ለህወሓት ስለላ ሲሰሩ የነበሩ ማይካድራ፣ ሁመራ፣ ወልቃይት፣ ዳንሻ አካባቢ መያዛቸውንም የመረጃ ምንጮች ይገልጻሉ። ሌላው መረጃችን ወደ ሰሜን ወሎ የሚወስደን ነው። ወደ ሰሜን ወሎ ጠዋት ከፍተኛ ውጊያ ሲደረግባቸው የነበሩ የቆቦና አካባቢ መረጃዎችን እየሰጠኋችሁ ነበር። አሁን ከሰዓት በኋላ በአካባቢ ያለው ሁኔታ ምን ይመስላል የሚል መረጃ ለመሰብሰብ ወደ አካባቢው ደውዬ ነበረ። የሚከተለው መረጃ አግኝቻለሁ። ጠዘጠዛ፣ ቀመሌ፣ ባዋ፣ አዩንጉስ ጋሊ፣ ጮቤ፣ አራዶም፣ ሮቢት፣ መንጀሎ፣ ካራይላ፣ መንድፋራ፣ ላምባ ጮማ በተባሉ አካባቢዎች ነው እንግዲህ ከፍተኛ ውጊያ ሲደረግ የነበረው ትላንትና ዛሬ ረፋድ ብለዋል። ረጅም ቦታዎች፣ በርካታ ቦታዎችን ረጅም ርቀት የሸፈነ ውጊያ እንደነበር ነው የገለጹት የመረጃ ምንጮቹ። በተለይ ጠዘጠዝ፣ ቀመሌ ተብሎ የሚጠሩት አካባቢዎች የቆቦ ከተማ አቅራቢያ የነበሩ አካባቢዎች እንደሆኑና በነበረው ውጊያ በተለይ ጠዘጠዛ ተብሎ የሚጠራው አካባቢ ስድስት ንጹሐን ስለመሞታቸው ይገልጻሉ። አንድ የ10 ዓመት ሕፃንን ጨምሮ እነዚህ ንጹሐን በውጊያ ስለመሞታቸው ይገልጻሉ። በአጠቃላይ በሁለቱም ተፋላሚ ኃይሎች ላይ የደረሰውን ዝርዝር ጉዳት ማረጋገጥ አልተቻለም። እነዚህ አራት ንጹሐን አንድ አካባቢ፣ ሁለት ንጹሐን ሌላ ቦታ የተገደሉት ግን በከባድ መሳሪያ ድብደባ ነው ብለዋል። ያው ከባድ መሳሪያ የሚጠቀመው መከላከያ ነው። ይህን ያክል ቦታዎችን የሸፈነ በተመሳሳይ ሰዓት ውጊያ ተደርጎ አያውቅም በቅርብ ጊዜ ይላሉ የመረጃ ምንጮቹ። ዛሬ ረፋድ 4 ሰዓት እስከ 6 ሰዓት ተኩል ውጊያው ጋብ ብሏል። ሆኖም ደግሞ ከሰዓት በኋላ ወደ 8 ሰዓት ከ10 አካባቢ አንዳንድ ቦታዎች የተኩስ ድምፅ ይሰማል ነው የሚሉት። አሁን ቆቦ ከተማ ያለው ሁኔታ ግን መደበኛ እንቅስቃሴ እንዳለ ነው የመረጃ ምንጮቹ የገለጹት። ከወልዲያ ቆቦ አለማጣ እስካሁን ድረስ የትራንስፖርቱ ከሰዓት በኋላም ሙሉ በሙሉ ክፍት አይደለም ሲሉ ከቆቦ አካባቢ ያሉ የመረጃ ምንጮቻችን ይህንን አድርሰዋል። በዚህ የደረሰውን ዝርዝር ጉዳት እንግዲህ ወደፊት ይዤ መመለስ ነው የሚሆነው። አሁን ባለው መረጃ ግን ስድስት ንጹሐን በእነዚህ ገጠራማ አካባቢዎች በነበረው ውጊያ ስለመሞታቸው ነው። በተለይ አንድ የ10 ዓመት ሕፃንን ጨምሮ ማለት ነው። ወደ ምስራቅ ጎጃም የሚወስድን መረጃ ላስከትል። ምስራቅ ጎጃም ግንደወይን ከተማ ጥቃት ተፈጽሟል። በሁለት ሰዎች ላይ በተፈጸመ ጥቃት አንዱ ወዲያውኑ ሕይወቱ ሲያልፍ፣ ሌላው ደግሞ ከፍተኛ ጉዳት ደርሶበት ወይም በጽኑ ቆስሎ ሆስፒታል ገብቷል ብለዋል። እነዚህ እንግዲህ አካባቢው ካድሬዎች እንደሆኑና ይህንን ጥቃት የፈጸመው ደግሞ በአካባቢ የሚንቀሳቀስ የፋኖ ኃይል እንደሆነ ለኢትዮ ኒውስ የፋኖ ተወካዮቹ አረጋግጠዋል። በዚሁ ምስራቅ ጎጃም በደብረ ማርቆስ አንድ አካባቢ ባለስልጣን በፋኖዎች ተይዞ ስለመወሰዱ ዛሬ መረጃ ወጥቷል። ይሄ በፋኖዎች ተይዞ የተወሰደው ባለስልጣን ከፍተኛ የአካባቢ ባለስልጣን እንደሆነ ነው የገለጹት የመረጃ ምንጮቹ። ምናልባት ወደፊት በኃላፊነት በስም ዝርዝር እና በሁኔታዎች መረጃው ሲደርስ ወደ እናንተ አደርሳችኋለሁ። ወደ ጎንደር የሚወስደን መረጃ ላስከትል። ጎንደር ቀጠና ከምከም ሊቦ ከምከም ወረዳ ሚካኤል ደብረ አካባቢ በጠዋት ከፍተኛ ውጊያ እየተደረገ እንደነበር የአካባቢውን መረጃ ምንጮች ዋቢ ማድረግ አድርሻችሁ ነበረ። አሁን ከሰዓት በኋላ በአካባቢ ያለው ሁኔታ ምን ይመስላል የሚለውን ላድርሳችሁ። ቢያንስ ከ80 በላይ የመንግስት ኃይሎች በውጊያው ሳይሞቱ እንዳልቀሩ፣ ከ27 የሚሆኑም እንደዚሁ በፋኖች ስለመያዛቸው፣ አንድ ድሽቃ፣ ሌሎች የነፍስ ወከፍ መሳሪያዎችን በፋኖች ስለመወሰዳቸው፣ ሁለት ወታደራዊ ፓትሮሎች እንደዚሁ በውጊያው ጉዳት እንደደረሰባቸው የሚገልጹ መረጃዎች አሉ። በንጹሐን ላይ የደረሰውን ጉዳት ማረጋገጥ የተቻለው ሁለት ሰዎች ስለመሞታቸው ነው። እንግዲህ ይህንን በተመለከተ በፋኖች ላይ የደረሰውን ጉዳት እንደዚሁ ጠይቄ ነበረ። እሱን በዝርዝር ጉዳት ማወቅ አልተቻለም። እንግዲህ ያው አህዛዊ ቁጥሮች ሲቀርቡ ከታች የተገኙት ናቸው። ብዙ ጊዜ እንግዲህ ይህን ያክል ቁጥር፣ ይህን ያክል ቁጥር የሚለው በተለያየ ሁኔታ ሲገለጽ አወዛጋቢም ስለሚሆን ቢያንስ የሚለውን እነሱ ከሰጡኝ ቁጥሮች ብዙ ቁጥሮችን ቀንሼ ነው ቢያንስ ብዬ የማቀርበው፣ እርግጠኛ ለመሆንና ነባራዊ ሁኔታዎችን በማየት ጭምር ነው ቢያንስ እያልኩ የማቀርበው። እሱን ትረዱታላችሁ።
ወደ ሸዋ ስንመጣ ደብረ ብርሃን፣ ጎሽባዶ፣ ጽጌረዳ እንዲሁም ወደ ቆላማው ይፋት ቀጠና ይፋት፣ ማጀቴ፣ ቀወት፣ ራሳ በተባሉ አካባቢዎች ዛሬ ረፋድ የድሮን አሰሳ ነበር ብለዋል የመረጃ ምንጮቻችን። ደብረ ብርሃን ዙሪያ እንደውም ሄሊኮፕተር ተመልክተናል ብለዋል። በዚህ በድሮን አሰሳ እንግዲህ ምን እንደተገኘ ማወቅ አልተቻለም። ምናልባት ጥቃት ሊፈጸም እንደሚችል የሚያሳይ መረጃ ነው። ሰሜን ሸዋ ቆላማ አካባቢዎችና ደብረ ብርሃን ዙሪያ ነው። በጠዋት አንድ መረጃ አድርሻችሁ ነበር። በጎንደር ጎሃ ሆቴል እየተደረገ ባለ የሰሜን ምዕራብ ዕዝ መከላከያ ከፍተኛ አመራሮች በተያዘው ጊዜ ለማጠናቀቅ ድሮን መጠቀም አለብን፣ የእግረኛ ሰራዊቱን የመዋጋት ሞራልና የጉዳት መጠን ለመቀነስ የአየርና የድሮን ድጋፍ መጠየቅ አለብን ከአየር ኃይል የሚል ውሳኔ ማሳለፋቸውን ነግሬያችሁ ነበር። ዛሬ እንግዲህ ይህንን ነው እየሰማ ነው ወደ ደብረ ብርሃንና አካባቢው። ሌላ እዚሁ ጎንደር ወደ ማዕከላዊ ጎንደር ምዕራብ በለሳ ደጎማ ከተማ በሁለት አቅጣጫዎች ውጊያ ሲደረግ ማርፈዱንም የመረጃ ምንጮች ገልጸዋል። በዚህ ውጊያ ላይ እንደዚሁ ከፍተኛ ጉዳት ስለመድረሱ የአካባቢው የፋኖ ተወካይ ለኢትዮ ኒውስ ገልጿል። የቡድን መሳሪያዎችን ስለመውሰዳቸው ይገልጻል። ከሙትና ቁስለኛ ባሻገር በውጊያ የተያዙ የመንግስት ኃይሎች እንዳሉ ሚሊሻን፣ አድማ ብተና፣ መከላከያን ጨምሮ አሉ ብሏል። በቁጥር ለመግለጽ ግን አልተቻለም። እነሱን ለማስለቀቅ አሁን ተጨማሪ ኃይል ከጎንደርና ከአካባቢው ወደዚህ ከአዲስ ዘመንም ወደ አካባቢው በብዛት መንግስት እያንቀሳቀሰ እንደሆነም ይህንን ገልጿል። ይህንን ተከትሎ እንግዲህ በአካባቢው ከፍተኛ ውጊያ ሊደረግ ይችላል የሚል ግምት አለ። እንግዲህ ሁኔታውን እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ ምዕራብ ወሎ ሲሄድ ጃማ ወረዳ ቀይ አፈር ተብሎ በሚጠራ ቀበሌ ትላንት ረፋድ ውጊያ ተደርጎ እንደነበርና ዛሬ ረፋድም አልፎ አልፎ የተኩስ ድምፅ እንደሚሰማ፣ ትላንትና በነበረው የተኩስ ድምፅና ውጊያ ቢያንስ ሁለት የፖሊስ እና አራት የሚሊሻ አባላት ሳይጎዱ እንዳልቀሩ ይገልጻሉ። ዛሬም በአካባቢው ተኩስ ይሰማል። እንግዲህ ምናልባትም ያው ተኩስ ካለ ጉዳት መኖሩ አይቀርም። በጃማ ወረዳ የተለያዩ አካባቢዎች አልፎ አልፎ እንደዚሁ ውጊያ ያለባቸው አካባቢዎችም አሉ ብሏል የመረጃ ምንጮቻችን። ለምሳሌ ወደ ሽላፋፍ ተብሎ የሚጠራው አካባቢ በዚህ አካባቢም የተኩስ ድምፅ እንሰማለን ሲል ገልጿል። ሌላ መረጃችን ወደ አዲስ አበባ የሚመልሰን ነው። በኢትዮጵያ ሰብአዊ መብቶች ጉባኤ በአዲስ አበባ፣ በአማራ፣ በኦሮሚያ፣ በደቡብ እና በቤኒሻንጉል ክልል የዜጎች ሕይወት የመኖር ዋስትና አደጋ ላይ ወድቋል ሲል መግለጫ አውጥቷል። በኦሮሚያ ክልል ሚያዝያ 6 በወለጋ ሰቡ ቡሬ በተባለ ወረዳ ሞቶ ቀበሌ 12 ንጹሐን በመንግስት ኃይሎች መገደላቸውን አረጋግጫለሁ ብሏል። ምዕራብ አርሲ በንጹሐን ላይ ግድያ፣ እገታ መፈጸሙንም እንደዚሁ አረጋግጫለሁ ብሏል። በአማራ ክልል ግድያ፣ እገታ፣ ጅምላ እስር፣ ንብረት ውድመት፣ የከተሞች የቦምብ ፍንዳታ ላይ ይደርሳል ብሏል። በተጨማሪ በራያና በአካባቢው ሰሞኑን የተፈናቀሉ ሰዎችም ቁጥር አሳሳቢ እንደሆነ የኢትዮጵያ ሰብአዊ መብቶች ጉባኤ ገልጿል። እንግዲህ የተፈናቃዮችን ቁጥር በተመለከተ እንግዲህ ወደ 100,000 እየደረሰ እንደሆነ አካባቢው ያሉ የአስተዳደር ተወካዮች ለኢትዮ ኒውስ እየገለጹ ነው። እስካሁን ድረስ እንግዲህ አሁን ህወሓት ተጨማሪ ሰዎችን ለማፈናቀል መጠነ ሰፊ ዝግጅት እያደረገ ነው የሚገኘው። ይህንን በተመለከተ ከፌዴራል መንግስቱም ከአማራ ክልል መንግስት ምላሽ የሰጠ አይደለም። በአንጻሩ ወደ እነዚህ አካባቢዎች ህወሓት እንዲመጣ ጋብዘው ነው ያመጡት። እነዚህ ስምምነት አለ ነው የሚሉት። እንግዲህ ህወሓት በሁለት ዙር ግምገማው ምን አይነት አቋሞችን እየወሰደ፣ በተለይ ዛሬው አስደንጋጭ ሊባል የሚችል ግምገማ ነው። ኢትዮጵያ ትፈርሳለች፣ ኢትዮጵያ የምትፈርስ ከሆነ ደግሞ ወልቃይትን በእጃችን ማድረግ አለብን የሚል ነው የገመገሙት። ይህን ስትራቴጂ ግምገማ ብለው ነው። በእርግጥ ከአሁን በፊትም በተለያየ መንገድ ኢትዮጵያ እኛ ቆመን ኢትዮጵያ ስትፈርስ በማየታችን እድለኛ ነን። ኢትዮጵያ ካሁን በፊት ካሁን በኋላ አልቆላታል፣ እኛ ካልገዛናት ኢትዮጵያ ትፈርሳለች የሚል ተደጋጋሚ አስተያየቶችን ዛቻዎችን የሚያደርጉ ነበር። አሁን ግን በስራ አስፈጻሚ ደረጃ ስትራቴጂክ ጉዳይ ተደርጎ ቀርቦ ውይይት ተደርጎበታል። ስለዚህ አሁን ካለው ሁኔታ እንግዲህ ኃይል አሰላለፉ ከዚህ ነው የሚቀዳው። የኦሮሞ የፖለቲካ ኃይሎች ኦሮሚያ የሚባል ሀገር እያዋለዱ ነው። ህወሓት እንግዲህ በጠረጴዛ ይሄን አቅርቦ እያስወሰነ ነው። ሌላው ምን ይጠበቃል? ኢትዮጵያ እንድትቀጥል የሚፈልገው ኃይል ምን ይጠበቅበታል? በዚህ መሃል ደግሞ ኢትዮጵያ ብትቀጥልም ባትቀጥልም አማራ ደግሞ ኢላማና target ተደርጎ ይህን ያክል ግፍና መከራ እየተፈጸመበት ነው። ነገ ሀገር አልባ እንዳይሆን ምን ይጠበቅበታል የሚለው በውል የሚያሳስብ ጉዳይ ነው። በውል የሚያሳስብ ጉዳይ ነው። ሁለት አይነት ሀሳብ ያስፈልጋል። ኢትዮጵያ ቀጠለችም አልቀጠለችም ብትቀጥል የምናስከብረው ጥቅም ምንድን ነው? ባትቀጥል የምናጣውና የምናገኘው ጥቅም ምንድን ነው ብሎ መስራት ጥሩ ነው። ማለት አገርን ያክል ነገር አለ። አለፉት 3000 ዓመታት አባቶቻችን ዋጋ የከፈሉበት ሀገር እንዲሁ ይፍረስ ብሎ አቋም መውሰድም ይፍረስ ብሎ በአእምሮ እቅድ ውስጥ ማስገባትም ተገቢም ባይሆን ግን በዚህ ሁኔታ መቆጣጠር የማይቻል የውጭ ኃይልም የውስጥ ኃይልም እንደዚህ አይነት ጉዳት የሚያመጣ ከሆነ ደግሞ ይህንን የመከላከል አቅም፣ ይህንን የመቆጣጠር አቅም፣ ራስን የማትረፍና የማዳን ኃላፊነት ይጠበቃል ማለት ነው። ብዙ የኦሮሞ የፖለቲካ ኃይሎች ነፃ ኦሮሚያ የሚል ነው አሁን ታጣቂዎቹንም በመንግስት ውስጥ ያሉትን ብዙዎቹ፣ የህወሓት ያው ይታወቃል፣ ታላቋ ትግራይ ሪፐብሊክ ነው። እነዚህ ሁለት ኃይሎች አሁን ከዕለት ወደ ዕለት የኃይል መጠናቸውን እያሳደጉ tactical ም strategical ግንኙነታቸውንም እያጠናከሩ እየመጡ ባሉበት ሁኔታ ከሌላው ኢትዮጵያዊ ምን ይጠበቃል የሚለው በዚህ ልክ ነው ሊታሰብበት የሚገባው። በተለይ የኦሮሞ የፖለቲካ ኃይሎች አዲስ አበባን ጉዳይ ከጨረሱ ቀጥሎ ሊያደርጉ የሚችሉን ነገር የታወቀ ነው። የህወሓትም አሁን በኢትዮጵያ ማዕቀፍ ውስጥ ያለው ህወሓት የኃይል ብልጫ ስለተወሰደበት በአራት በሶስት ዙር ጦርነቶች የወታደራዊ ብልጫ ስለተወሰደበት ነው እንጂ ሀሳብ ቀይሮ ታላቋን ትግራይ የመመስረት አቋሙን ለውጦ ኢትዮጵያዊ ነኝ ብሎ አይደለም ህወሓት። በእርግጥ ይሄ ህዝቡን ላይወክል ይችላል ሀሳቡ፣ ግን ደግሞ ህዝቡ የሚመራው የፖለቲካ ህዝቡ ሌላ ሊወስድ የሚችለው ነገር የለውም እና እንደዚህ አይነት ነገሮች እንግዲህ ሀገሪቱን አጣብቂኝ ውስጥ እየከተቱ እንደሆነ ማሰብ ያስፈልጋል። በዚህ ጉዳይ ላይ እንግዲህ ምናልባት እንግዶችንም ተጨማሪ ንባቦችንም መረጃዎችን ይዞ መምጣት ያስፈልጋል። ለዚህ ሰዓት የነበሩኝ አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁኝ በእጅጉ አመሰግናለሁ። ስለነበረን ቆይታ መልካም ጊዜ።